እሺ፣ ሰላም ሰላም። አሁን ደግሞ ሁለት ቁጥሮችን ተቀብሎ swap አድርጎ የሚያወጣልን ኮድ እናያለን ማለት ነው። So እዚህ ጋር A ያችን አንድ አለን፣ B ያችን ደግሞ ሶስት ነው ማለት ነው። እስኪ run አድርገን እንየውና A ያችን አንድ ነው፣ A ያችን አንድ ነው፣ B ያችን ሶስት ነው። So swap ሲያደርገው A ያችን ሶስት B ያችን ደግሞ አንድ አድርጎ የሚያወጣልን ኮድ ነው የምናየው ማለት ነው። እሺ፣ አሁን ደግሞ ወደ solution ኑ እንሄዳለን ማለት ነው። እዚህ ጋር ሁለት አይነት ነገሮች አሉ፣ apple እና orange አሉን። እነሱን swap ለማድረግ ሶስተኛ ክፍት ቦታ ያስፈልገናል ማለት ነው። So apple ኣችን ወደ ክፍት ቦታው transfer እናደርግና orange ኣችን ወደ apple ኡ ቦታ እናስቀምጠዋለን ማለት ነው። ከዛ apple ኣችን አሁን ምንድን ነው የሚሆን? ወደ orange ቦታ ይሄዳል ማለት ነው። So ክፍት ቦታዋ ትጠፋና swap በእንደዚህ አይነት concept እንሰራለን ማለት ነው። እሺ፣ ልክ አሁን ባየነው method መሰረት apple ና orange ን swap ባደረግበት መንገድ መሰረት እኛም እነዚህም ሁለት ቁጥሮችን swap ማድረግ እንችላለን ማለት ነው። So ምንድን ያደረገው? አሁን create እናደርጋለን space፣ ክፍት ቦታ ማለት ነው። የ A value የሚቀመጥበት ክፍት ቦታ ይህ ምን እንለዋለን? Int ብለን ለምሳሌ temp ብለነዋል እኛ ማለት ነው። So እሱን create ካደረግን በኋላ አሁን ምንድን ነው የሚፈጠረው? Temp ኣችን ምንድን ነው የሚሆን? ክፍት ቦታችን፣ ክፍት ቦታ create ያደረግነው የ A ን value ይዝልናል ማለት ነው። ቅድም የ apple ን value ነው የያዘልን፣ አሁን የ A ን value ያዘልን። ለ temp A ን assign አደረኩ ማለት ነው። So አሁን ምንድን ነው ለ temp A ን assign አድርጊያለሁ ማለት ነው። So ለ A ስ ምንድን ነው ማድረጉ? ለ A ምን assign አደርጋለሁ? ለ A ለ temp እንትን ካደረኩ ለ A ቦታ ክፍት ናት ማለት ነው። አሁን so ለ temp A ን assign አድርጊያለሁ ወይም የ A ን value ሰጥቻለሁ። So አሁን A ለቃ temp ላይ ወይም create ካደረግነው ክፍት ቦታ ላይ ተቀምጣለች ማለት ነው። አሁን A ባዶ ናት። ለ A ደግሞ ማን assign አደርጋለሁ ማለት ነው? B ን assign አደርጋለሁ ማለት ነው ለ A። So ከዛ ምንድን ነው የማደርገው? ለ B አሁን temp ኣችን ከ A ጋር እኩል ነው ማለት ነው። So ለ B ምን አደርጋለሁ? Temp ን assign አደርጋለሁ ማለት ነው። B ምን ይሆናል? Temp ይሆናል ማለት ነው። ልክ በዚህ መልክ swap ማድረግ እንችላለን ማለት ነው። ቅድም ባየነው በ apple ና በ orange swap እናደርገው ልክ በዚህ ተመሳሳይ መንገድ swap እናደርጋለን። Just እስኪ output ኡን አብረን እንየው። እዚህ ጋር እስኪ run አድርገን አብረን እንየው ማለት ነው። እዚህ ጋር እንደምታዩት መጀመሪያ A ያችን swap ከማድረጋችን በፊት A ያችን አንድ B ያችን ሶስት ነበር። Swap ካደረግነው በኋላ ግን የ A value ምንድን ነው? የ B ን የያዘልን፣ የ B value ደግሞ የ A ን የያዘልን ማለት ነው። B ያችን ሶስት A ያችን አንድ ሆነ ማለት ነው።